ለተከበሩ ቄስ ትሮቢሽ፣ ለመሆኑ እርስዎ በደብዳቤው ስለዘረዘሩልኝ ጉዳይ እስከ ዛሬ አንዳች ሳላውቅ የኖርኩት ለምንድን ነው? ወላጆቼም ሆኑ የሃይማኖት መምህሬ እንዲሁም የቤተ ክርስቲያን ካህናት ስለዚህ ነገር አንዳችም ተንፍሰውልኝ አያውቁም። ዕድሜ 10 ዓመት በነበረበት ጊዜ አንድ መምህር አታመንዝር የሚለውን ትእዛዝ መሰረት በማድረግ የሰበከው ስብከት እስከ ዛሬ ትዝ ይለኛል። ስብከቱ በወጣት አእምሮዬ ውስጥ የቀሰቀሰውን ጥያቄ ለአባቴ ባቀርብለት ባለጌ ብሎ ልቤ እስኪጠፋ ገረፈኝ። አሁን ደግሞ ያጠፋሁት ጥፋት ምን እንደሆነ ሳልረዳው እንዲያው በደፈናው ብቻ ጥፋተኛ ነህ በመባል ከቤተ ክርስቲያን ተግሳጽ ስር እንድውል ተገድጃለሁ። ለመሆኑ ከቅዱስ ቁርባን የታገድኩበትን ስድስቱን የቅጣት ወራት ስፈጽም ጥፋቴ ሁሉ ይሰረዛል ማለት ነው? እግዚአብሔር ይቅር ያለኝ ለመሆኑ ምን ማረጋገጫ አለኝ? እስቲ አንዳንድ ጥያቄዎች ደግሞ ልጠይቅዎት። ከማንኛይቱም ልጃገረድ ጋር ግብረ ስጋን መፈጸም የሴትን ሁኔታ ለማወቅ እንደማይረዳ ወደ መረዳቱ ደርሻለሁ። ነገር ግን ለትዳር ቆርጦ የተነሳ ማንኛውም ሰው አስቀድሞ የኑሮ ጓደኛውን መምረጥ እንዳለበት አይካድም። ከልጃገረዶች ጋር የማይተዋወቅ ወጣት እንዴት አድርጎ ሊመርጥ ይችላል? የሚመረጡት ልጃገረዶች የት ይገኛሉ? የምርጫውስ አፈጻጸም እንዴት ነው? አንድ ወጣት ከልጃገረዶች ጋር መተዋወቅ የሚችለው እንዴት ባለ ስፍራ ነው? አብዛኞቹ ልጃገረዶች ወንዶች ወጣቶች የሚቀርቡንና የሚተዋወቁን ለግብረ ስጋ እንጂ ለሌላ ጉዳይ አይደለም የሚል አስተያየት ያላቸው ለምንድን ነው? በመጨረሻው የአንዲት ሴት ልጅ አካላዊ አቋም ለጋብቻ ምርጫ መሰረት ሊሆን አይችልም ካሉ የኑሮ ጓደኛዬን ለመምረጥ በምፈልግበት ጊዜ መመሪያ የማደርገው ምን መለኪያ አለ? አንዲት ልጃገረድ እንደምትወደኝ በምን አውቃለሁ? እኔ እንደምወዳትስ? መቼም የጥያቄ ናዳ አውርጄብዎታለሁ። እንደማይሰለቹኝ ተስፋ አደርጋለሁ። የእርስዎው ፍራንሷ። የተወደድህ ፍራንሷ፣ አዎን፣ የምትሆንህን የኑሮ ጓደኛ ከመምረጥህ በፊት ከልጃገረዶች ጋር መተዋወቅ በጣም አስፈላጊ ነው። ጋብቻ እንዲሳካ ለማድረግ ወንዶች ወጣቶችና ሴቶች ልጃገረዶች ከአንገት በላይ የሆነ መሽኮርመምና ፍርሃት በሌለበት ንጹሕ በሆነ የወዳጅነት የመተሳሰብ መንፈስ ተገናኝተው እርስ በርስ የሚተዋወቁበትን አካባቢ መፍጠር ያስፈልጋል። የወንዶች ወጣቶችና የልጃገረዶች በትምህርት ቤት አብሮ መማር፣ የወጣቶች ድርጅቶች አባል መሆን፣ አንዳንድ ብሔራዊና የበጎ አድራጎት አገልግሎቶችን በህብረት መፈጸም ከፍ ብለን የጠቀስነውን ውቂያ ሊፈጥር ይችላል። ቤተ ክርስቲያን አታመንዝር ብላ መስበክ ብቻ ሳይሆን በየከተማውና በየገጠሩ ወጣቶች ንጹሕ በሆነ የወዳጅነት መንፈስ ጠባያቸው የሚያንጹበት፣ የወደፊት ኑሯቸውን የሚቀይሱበት ስፍራ ማዘጋጀት ልትፈጽመው ከሚገባት አገልግሎት አንዱ ነው። ባለፈው ደብዳቤ እንዴት ወዳለው ስፍራ መሄድ ይፈቀዳል የሚል ጥያቄ አቅርበሃል። ለዚህ ጥያቄ ቁርጥ ያለ መልስ መስጠት አይቻልም። ሆኖም የሕዝብ መደነሻ አዳራሾችና ክበቦች ሊያስከትሉት የሚችሉትን ጠንቅ እንደ ቀላል ነገር መገመት የለብህም። ከሁሉም ይልቅ በአጉል ስፍራ ተገኝተህ መልካም ጠባይህን የሚያጎድፍ ተግባር ከመፈጸም አጥብቀህ መጠንቀቅ አለብህ።
በዓለም ላይ ካለው ሁሉ አብልጬ የምወደውና የማፈቅረው ወዳጄ እዚህ ቢያየኝ ምን ይለኛል የሚል ስሜት ወደሚፈጥርብህ ስፍራ አለመሄድን ቋሚ ሕግ አድርገህ መያዝ ጠቃሚ ነው። ልጃገረዶች ወንዶች ወጣቶች ሲቀርቧቸው የጥርጣሬ ስሜት የሚታይባቸው በአንድ በኩል ከልምድ፣ በሌላ በኩል ደግሞ በየጊዜው ከሚያጋጥማቸው የብልግና አቀራረብ የመነጨ ሊሆን ይችላል። ንጹሕ ዓላማ ያለህ መሆንህን በምትተዋወቃቸው ልጃገረዶች ፊት ማስመስከር ያንተ ተግባር ነው። ክብራቸውን የሚጠብቁ ልጃገረዶች ከወንዶች ወጣቶች ጋር እውቂያና ወዳጅነት መመስረትን እንደሚወዱ እርግጠኛ ነኝ። ማንኛይቱም ልባም ልጃገረድ በመልካም ጠባይ ልትማርካት እንደምትችል ጥርጥር የለውም። ይህም ሊሆን የሚችለው ጓደኞችህ ከሚያደርጉት አብልጠህ ልጃገረዶችን በከበሬታ ስትይዝና ስትንከባከብ ነው። ይሁን እንጂ ውሎ አድሮ አንዲት የኑሮ ጓደኛህን የምትመርጥበት ጊዜ መድረሱ አይቀርም። ነገር ግን ምርጫው ነገ በሌላ ምርጫ ሊሻር የሚችል ቀላል ነገር እንዳይመስልህ። ጋብቻ እግዚአብሔር ራሱ የደነገገው ቋሚ ሕግ ነው። ክርስቶስ ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም፣ እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ ያጸናውን የጋብቻ ሕግ ከሞት በስተቀር ሌላ ነገር ሊሽረው አይችልም። የኑሮ ጓደኛህን ለመምረጥ ቆርጠህ በምትነሳበት ጊዜ የሚከተሉትን ጥያቄዎች ራስን መጠየቅ አንድ አይነተኛ መመሪያ ሊሆን ይችላል። አንደኛ፣ ከሁሉ አስቀድሞ ሊጠየቅ የሚገባው የሃይማኖት ጉዳይ ነው። እግዚአብሔር በደልህን ሁሉ ይቅር እንዲልህ የምትፈልግ መሆንህን ካለፈው ደብዳቤ ተረድቻለሁ። ይህም የሚያስረዳው በዚህ ዓለም እስካለህ ድረስ ክርስቶስ የሕይወትህ የኑሮ አለኝታ ለማድረግ የምትፈልግ መሆኑን ነው። ስለዚህ ልጅቱ ክርስቲያን ናትን? አብሬያት ወደ መንፈሳዊ ቦታ መሄድ እችላለሁን? የሚለውን ጥያቄ በቅድሚያ መጠየቅ ያስፈልግሃል። የባልና የሚስት በሃይማኖት መመሳሰል የመልካም ጋብቻ መሰረት ነው። ሁለተኛ፣ ቀጥሎ ራስህን ልትጠይቀው የሚገባህ ከፍጹም ልቤ እወዳታለሁን የሚለውን ጥያቄ ነው። ይህም ደህና ሆኖ መረጋገጥ ያለበት ብርቱ ጉዳይ ነው። በዚህ ጊዜ ከፍጹም ልቤ እንደምወዳት እንዴት አድርጌ ማወቅ እችላለሁ የሚለውን ጥያቄ ታቀርብ ይሆናል። ለምሳሌ ለትዳር ጓደኝነት የመረጥካት አንዲት ልጃገረድ አለች እንበል። ያችን ልጅ ከፍጹም ልብህ የምትወዳት መሆኑን ለማረጋገጥ የምትችለው ከእርሷ ተለይቶ መኖር ምንም ትርጉም የሌለው ነገር መስሎ ሲታይህ ነው። ካንተ በምትርቅበት ጊዜ ሲጨንቅህ፣ የምትይዘው ሲጠፋህ፣ ቀንም ሆነ ሌሊት ስለ እርሷ ብቻ ስታንሰላስል የራስህን ደስታ ለእርሷ ደስታ መሰዋት የሚያረካ ሲሆን፣ ልጅቱም በበኩሏ አዘውትራ የፍቅር ደብዳቤ ከጻፈችልህ፣ በተቻላት መጠን አንተን ለማስደሰት የምትጥር ከሆነ፣ ማንኛውንም ምክንያት እየፈጠረች ካንተ ጋር መገናኘት ካዘወተረችና ከሌሎች ወንዶች ወጣቶች ጋር ያላትን ግንኙነት ካቋረጠች አንተን ለመውደዷ በቂ ምልክት ሊሆንህ ይችላል። ሶስተኛ፣ ለሚስትነት የምትመኛት ልጃገረድ ልክ እንዳንተ እህትህ መውደድ በቂ አይደለም። ለሚስትነት የምትመኛትን ልጃገረድ ልክ እንደ እህትህ መውደድ በቂ አይደለም። በፍቅር የምትወድቅላት በሴትነቷ ምክንያት ሊሆን ይገባል። ከዚህ ጋር አያይዘህ የልጆቼ እናት እንድትሆን እፈልጋለሁን የሚለውን ጥያቄ ራስህን ጠይቀህ በሜዳዊ ሁኔታቸው ከሚያስደስቱ ልጃገረዶች አብዛኞቹን በዚህ ጥያቄ አንጻር ስትመለከታቸው ከምርጫ ሰነድ በገዛ እጃቸው እንደሚሰረዙ ለመረዳት ትችላለህ። አንዲት ልጃገረድ በበኩሏ ለኑሮ ጓደኝነት የሚያስፈልጋትን ወጣት ሁኔታ ከመረመረች በኋላ ክብሬን፣ ሰውነቴን ለእርሷ አሳልፌ ለመስጠት ተዘጋጅቻለሁን? የልጆቼ አባት እንዲሆን እፈቅዳለሁ? የሚሉትን ጥያቄዎች ራሷን መጠየቅ አለባት። ክብሯን የምትጠብቅ ማንኛይቱም ልጃገረድ ሰካራም፣ አመለቢስ፣ ጨቅጫቃ፣ ግድ የለሽ፣ ራሱን ወዳድ፣ ቅቅታም፣ ሰነፍ ለሆነ ወንድ ልጆቹን መውለድ አትሻም።
አራተኛ፣ በአካሄዷና በዝንባሌዋ፣ በጠባዋና በፍላጎቷ፣ በትምህርቷና በችሎታዋ ለስራዬ ድጋፍ ለመሆን የምትችል ናትን? በዕለት ተግባሬ የሚያጋጥመኝን ደስታም ሆነ ሐዘን የቅርብ ጓደኛዬ በመሆን ለመካፈል ትችላለችን? ይህንና ይህንን የመሳሰሉ ጥያቄዎችን ተገቢውን መልስ በተቀዳሚ ማግኘት አስፈላጊ ነው። ለአንተ የምታስፈልግህ በመምህርነት ስራህ የሚያጋጥምህን ችግር ልታዋያትና በሐሳብም ልትረዳህ የምትችል መጠነኛ የሆነ ትምህርት ያላት የኑሮ ጓደኛ ናት። ይህ በጣም አስፈላጊ ነገር ነው። ምክንያቱም የእውነተኛ ፍቅር ምልክቱ የሆድን መገላለጥ ነው። አንተ ትብስ፣ አንቺ ትብሽ መባባልን የማያስከትል ፍቅር ውሎ አድሮ በአጭር መቀጨቱ አይቀርም። ከዚህም በቀር ለኑሮ ጓደኝነት ስለመረጥካት ልጅ ጤና፣ ስለ ቤተሰቦቿ፣ ስለ እድሜዋ ማወቅ ያስፈልጋል። እንደ እኔ ከሆነ ሚስትህ በእድሜ ካንተ አነስ ያለች ብትሆን ቆንጆ ነው። ሐኪሞች ወንድ ልጅ በ25 ዓመቱ ቢያገባ ሴት ልጅ በ21 ዓመቷ ብትዳር በጣም ተስማሚ ነው ይላሉ። መቼም ይህ በሕክምና ረገድ የተመሰከረለት የዕድሜ ደረጃ እንጂ ፈጽሞ ሊጣስ የማይቻል ሕግ ነው ማለት አይደለም። ከሁሉ አብልጬ አደራ የምልህ ከወላጆችህ ወይም ከዘመዶችህ መካከል አንዱን ለማስደሰት ስትል ሚስት እንዳታገባ ነው። ሴትን የሀብትና የክብር ማግኛ መሳሪያ አታድርጋት። የምትወዳት ከሆነ ለራሷ ስትል ውደዳት። ፍቅርህን በእርሷ በኩል አገኛለሁ ብለህ ከምትመኘው ጥቅም ጋር አታጣምረው። ይሁን እንጂ ከፍ ብዬ የዘረዘርኩልህ ጉዳይ ሰው ሊሰጠው የሚችለው ምክር ብቻ ነው። ማንኛውም ጋብቻ የተለየ ትርጉም ያለው ያልታሰበና ያልታለመ አጋጣሚ ነገር ሊደርስበት የሚችል የሚያስደስትም ሆነ የሚያሳዝን ሁኔታ የሚታይበት ሚስጥር ነው። በዚህ እጹብ ድንቅና አስጊ በሆነው ጎዳና ላይ መራመድ የምትችለው በእግዚአብሔር ላይ ያለህን እምነት አለኝታ በማድረግ ብቻ ነው። ይህን በምታደርገው ሁሉ የእግዚአብሔር እጅ እንዲመራህ ያስፈልጋል። ስለ ትዳር ምርጫ ያቀረብከው ጥያቄ ከእግዚአብሔር ስለሚገኘው ይቅርታ ከሰነዘርከው ጥያቄ ጋር ግንኙነት አለው። ስለዚህ እዚህ ላይ ላነሳ እወዳለሁ። እግዚአብሔር ኃጢአትህን ይቅር ካላለህ በስተቀር ስራህም ሆነ ፍላጎትህን ሊመራው አይችልም። እያንዳንዳችን የእርሱን ትእዛዝ በምናፈርስበት ጊዜ ከእርሱ ጋር ያለን ግንኙነት ይቋረጣል። በእግዚአብሔርና በሰዎች መካከል ያለው ግንኙነት በቴሌፎን መስመር ይመሰላል። ኃጢአት በምናደርግበት ጊዜ መስመሩ ይቋረጣል። የእግዚአብሔር ድምፅ ለመስማት የምንችለው መስመሩ ሲጠገን ብቻ ነው። ከእግዚአብሔር ጋር የተቋረጠውን ግንኙነት መጠገን አንተ እንደምታስበው ቀላል ነገር አይደለም። ከ6 ወር የቤተ ክርስቲያን ተግሣጽ በኋላ ማንኛውም ጥፋትህ፣ በደልህ እንዳልነበረ ይሆናል ብለህ በማሰብ አትሞኝ። የእግዚአብሔር ጸጋና ምሕረት ይህን ያህል ርካሽ አይደለም። ከእግዚአብሔር ዘንድ ይቅርታን ለማግኘት ከፈለክ ኃጢአትህን መናዘዝ፣ በሰራኸውን በደል በፍጹም ልብህ መጸጸት አለብህ። የቤተ ክርስቲያን ተግሣጽ ክፉ ስራን አጉል አካሄድ እንዳይስፋፋ ያግዳል እንጂ በንስሐ ስፍራ ሊተካና በቅጣት መልክ ሊገመት አይችልም። ምክንያቱም ኃጢአትን መቅጣት የቤተ ክርስቲያን ተግባር አይደለም። የቤተ ክርስቲያን ኃጢአትን ለመቅጣት መሞከር በቀራንዮ መስቀል ላይ ቅጣታችን የተቀበለው የመድኃኒታችን የኢየሱስ ክርስቶስን ማዋረድ ይሆናል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። ኢሳይያስ ምዕራፍ 53 ቁጥር 5። የዳዊት መዝሙር 31ን በዝግታ ብዙ ጊዜ ደጋግመህ እንድታነብ አሳስብሃለሁ። ይህ መዝሙር በሰዎች ንስሐ መግባትና በእግዚአብሔር ይቅርታ ባይነት መካከል ያለውን ግንኙነት በመተንተን የክርስትና ሕይወት መሰረታዊ ምስጢር ያብራራል። መዝሙረኛው የኃጢአትን መናዘዝ አስፈላጊነት ሲገልጽ ዝም ባሉ ጊዜ አጥንቶቼ ተበላሹ ይላል። አንድ ሰው በንስሐ ወደ እግዚአብሔር በመመለስ ኃጢአቴን ለአንተ አስታውቃለሁ በሚልበት ጊዜ አስተምርሃለሁ፣ በምትሄድበት መንገድ እመርሃለሁ የሚለው መልስ ከእግዚአብሔር ዘንድ ይቀበላል። በዚህ ጊዜ ንስሐ ማለት ምን ማለት ነው? ንስሐ መግባት የምችለውስ እንዴት አድርጌ ነው?
የሚለው ጥያቄ በአእምሮህ ውስጥ እንደሚጉላላ ይሰማኛል። ይህ ጥያቄ በሕይወትህ ዘመን ለሚያጋጥሙ ጥያቄዎች ሁሉ እንደ ምሰሶ የሚቆጠር መሰረታዊ ጥያቄ ነው። የዚህ ጥያቄ መልስ የሌሎቹን ጥያቄዎች መልስ ይመለከታል። ይሁን እንጂ የዚህን ጥያቄ መልስ በደብዳቤ ልልክልህ አልችልም። እስከ ዛሬ ድረስ ስለ ብዙ ልዩ ልዩ ጉዳዮች በደብዳቤ ስመክርህ ቆይቻለሁ። አሁን ግን ሁለታችንም ፊት ለፊት ተገናኝተን በወንድማማችነት መንፈስ መነጋገር አስፈላጊ መስሎ ስለታየኝ እኔ ያለሁበት ድረስ እንድትመጣ አሳስብሃለሁ።